ይህንን ስራ የምታደርጉ ሰዎች በ group በቴሌግራምና በዋትሳፕ ቁጭ ብላችሁ የእነንትናን እንደዚህ እንበል ዛሬ፣ እነንትናን እንደዚህ እንበል ዛሬ የምትሉ ሰዎች ተገኝታችኋል፣ ተገኝታችኋል። ስለዚህ እናንተ ውስጥ ደግሞ አለ፣ የሚያወጣባችሁ ሰው አለ። ተገኝታችኋል። Group ላይ እዛ ተመካክራችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? ሰሞኑን እንግዲህ ታጋችና አጋች አለ አሉ። እንዴ YouTuber ኦቹ YouTuber ሯ እንዲያግቷት ነው አሉ። እንዴ ለምንድን ነው የምታግቷት እናንተ? እሺ አሁን ለምሳሌ ታጋቿ ማናት? አጋቾቹ ማናቸው? ታጋቿ ሀይሚ ስትሆን አጋቾቹ ደግሞ አሚ ሀበሻዊ፣ ቲጂ፣ ፋሲካ፣ ሜላት፣ አራቱ YouTuber ኦች ሀይሚን ሊያግቷት ነው አሉ። ይሄ ሁሉ ስራ የማን ነው? አቺ መልካም የምትባለዋ ልጅ ማለት ነው። Group አለ። Group ላይ ተሰብስበው የስም ማጥፋት ዘመቻ እያንቀሳቀሰች ያለችው እቺ መልካም ቲዩብ የምትባለዋ ልጅ ናት። ሲቀጥል ሲጀመር ማለት ነው። እሺ ፋሲካስ እዛ ሰፈር የምታደርጉትን እውነታና እውነት ስለምታቅ ተናገረች። እሺ ሀቅ ተናገረች። አሚ ሀበሻዋም ስለምታቅ ተናገረች። እውነትን ሀቅና ውሸቱን ስለምታቅ ተናገረች። ሜላትም ደግሞ እውነትና ውሸቱን ስለምታቅ ተናገረች። ቲጂ ምስኪን ምን አድርጌ ብላችኋት ነው? ቆይ እናንተ፣ እኔ አንድ ቀን ወጥታ ቪዲዮ ስትሰራ አላየሁም። እንደውም የሆነ ስለ እነሱ ጥሩ ነገር ስትሰራ እንጂ እንደውም እሷ ያለችው አሁን በአሁኑ ሰዓት እዚህ ሳውዲ መሰለኝ፣ በፊት ደግሞ የምትኖረውም አዲስ አበባ ነው። እነሱ ጋር አትሄድምም አትደርስምም። በራሷ ዓለም ወጥታ የምትገባዋን ልጅ ቲጂን ምን አድርጌ ብላችኋት ነው? ቆይ ቤተሰቧ እናቷ የታለች ምኗ የታለች ይላሉ group ላይ ሰብስበው። ምን ልታደርጉ ነው ሲጀመር? ቤተሰቧን ብታገኙ፣ ልጇን ብታገኙ፣ እናቷን ብታገኙ ምን ልታደርጉ ነው እናንተ? ያማችኋል። ግን እናንተ ሾጤ፣ አንዳንድ ሾጥ የሚያደርጋችሁ ሰዎች አላችሁ። ለራሳችሁ ማታውቁ ስለ ሰው ብቻ የምታስቡ ሰዎች አላችሁ። መጀመሪያ ስለ ራሳችሁ ወቁ፣ ስለ ራሳችሁ አስቡ፣ ስለ ራሳችሁ ኑሩ። በቃ ስለ ሰው ከምትኖሩ ማለት ነው። ሲጀመር እዚህ ጋር group ከፍተው YouTuber ኦቹን እሺ እነ ሜላት አሁን ሜላትና አሚ ሀበሻዊ ፋሲካን ስለ እውነትን ስለተናገሩ ስለሚያውቁ ሰፈርም መንደርም ጎረቤት ስለሆኑ ያችም ደግሞ የገዛ እህቷ ስለሆነች ነገሩን ስለምታውቅ ተናገረች። እሺ ፋሲካም እዛው ጎረቤት ስለሆነች ተናገረች። አሚ ሀበሻዊም እዛው ጎረቤት ስለሆነች ስለምታውቅ ተናገረች። ቲጂን ምን አድርጌ ብላችኋት ነው? የዛን ቀን አሚ ሀበሻዊ ቤት አሚ ሀበሻዊን በልጇ ሲያስፈራሯት ገብታ ለምንድን ነው በልጅሽ የሚያስፈራሩሽ ብላ comment ጽፋለች። እሱን comment አውጥተው ቲክቶክ ላይ ለጥፈው ምናምን ሌሊት ሳይትኔ ሳተላታ ቲክቶክ ላይ guest ላይ ሰው ተሰቅሎ ምናምን comment ኡን ለጥፈው ያወራሉ። እንዴ ራሳችሁ ለጥፋችሁ አታወሩም እንዴ? ራሳችሁ እንትን አትሉም እንዴ? ሲጀመር እዛ ጋር እነሱ ተናገሩ። ቲጂ ምን አደረገች? አሁን ምን ተናገረች? እስቲ እኔ ወጥታ ስትናገር አላየኋትም። ምን አድርጊ ብላችኋት ነው ሲጀመር? ሲቀጥል ይሄ የምታስፈራሩት እንዴ? እዚህ ጋር ዝንብ አለ እንዴ? አንድ ሰው አንድን ሰው ዝም ብሎ ዘሎ የሚያስፈራራው? ይሄ ስራ ደግሞ በነገራችን ላይ ስም የሚያጠፉት ይሄ አሁን እነዚህ አራት YouTuber ኦች ተመራርጠው ሀይሚን ሊያግቷት ነው ብለው group ላይ ነው እየተናገሩት። እንደዚህ እንደዚህ ወጥተን ሚዲያ ላይ እንበል ብለው ሆን ብለው ነው ያደረጉት። በዚህ ስራ ደግሞ መልካም ቲዩብ የምትባለዋ አለችበት። Guest ላይ እየወጣች ነው ሰሞኑን ራሱ ማለት ነው። እና ምን የሚባለውን ነገር ምን እንደሚባል ለመስማት እየወጣች ነው ሰሞኑን በተደጋጋሚ ቲክቶክ ላይ guest እንትን ምንድነው ስሙ ላይ እየወጣች እያወራች ነው። እና መልካም ናት ይሄን ስራ የምታደርገው። ሲጀመር እነሱ ለምንድን ነው የሚያግቷት? YouTuber ሯን YouTuber ኦቹ ለምንድን ነው የሚያግቷት እንዴ? ሰው ዝም ብሎ ይታገታል እንዴ? እሷ ሀይሜ ምን አደረገቻቸውና ነው የሚያግቷት? እነሱስ ደግሞ ሲጀመር አንድ ሰው ትክክለኛ ሰው ሲሆን ምንጊዜም ትክክል ነው። ይኸውላችሁ አንድ ሰው እውነትን ይዞ የሚጓዝ ከሆነ ሁሌም ቢሆን እውነተኛ ሰው ሁሌም አሸናፊ ነው። ገባችሁ? ሲጀመር አንድ ሰው ደግሞ ለራሱ ሸረኛ ከሆነ ሰውንም ሸር ያደርግብኛል። ሌባ ሌባ ኪሱን አያምንም የሚባል የለ፣ ሌባ ስለሚሰርቅ እኔንም ይሰርቁኛል ብሎ ያስባል ሌሎቹ። ልክ እንደዛው ተንኮለኛና ሸረኛ ሰዎች እንደዛው ሌላውም ሰው እንደነሱ ተንኮለኛ ሸረኛ ነው የሚመስላቸው፣ ውስጣቸው ንጹሕ ያልሆነ ሰዎች ማለት ነው። እና እዚህ ጋር እነዚህ አራት YouTuber ኦች ይቺን ልጅ ያግቷታል። ማስረጃ አምጡ ሲባሉ ደግሞ ማስረጃ ከሰጠን ዩቱብ ትሰሩበታላችሁ አሉ። ትክክል ብትሆኑ ኖሮ ታዲያ ማስረጃውን አታመጡም ነበር እንዴ? ያለ ማስረጃ ሰውን መውቀስ መዝለፍ ምን አመጣው? የሰውን ጆሮ ማጥፋት ምን አመጣው እንዴ? መጀመሪያ ስለ ራሳችሁ አስቡ እንጂ። ይሄ ማነው የሜላት እህትና ይሄ ባሏ ነው ምኗ ጠይብ ምን የሚያስቀና ነገር አላቸውና ነው? እሺ ተዋደዱ ተፋቀሩ ይባል። እሺ ፈጣሪ ይጨምርላቸው።
ለሚዋደድ ሰው፣ ለሚፋቀር ሰው ፈጣሪ ይጨምርለት። ግን ደግሞ የእነሱ ምንም የሚያስቀና ነገር አይደለም። ለእኔ ምንም የሚያስቀና ነገር የለውም። ቀንታችሁ ነው ምቀኝነት ምናምን ይላሉ። ምናቸው ያስቀናል? እስቲ ለእኔ ምናቸውም አያስቀናም። ምክንያቱም አንድ ሴት ልጅ ተጋብታ ስትኖር ከባሏ ጋር እናቷ አኩርፋት፣ አባቷ ተዘጋግታ፣ ከእህት ከወንድሟ ከጠቅላላ ቤተሰብ ተኮራርፋ ከባልየው ጋር ብቻ፣ ኧረ እባክሽ ይሄ ምንም የሚያስቀና ህይወት አይደለም። ሲጀመር ይሄ የነሱ የሌለ ምን መሰላችሁ ጋጠ ወጥ የሆነ ነገር ነው እንጂ እንደው የሚያስተምሩት እንጂ ምንም የሚያስቀና ነገር የለባቸውም። ይለያዩ ደግሞ ማንም አላለም። ለምን ውሸት ይዋሻሉ ነው የተባለው። ያልተደረገውን ተደረገ እያሉ፣ እንደዚህ የተባለው እንደዚህ የተባለ እያሉ በቃ እነዛ እውነታና እውነታውን ብቻ ስለሚያውቁ ነው እንጂ ይለያዩ ያለ ሰው የለም። የሚያስቀና ነገር ደግሞ ምንም የለም። ብር ዩቱብ ይሰራሉ፣ ብር ያገኛሉ። አንድ ሰው ደግሞ በዩቱብ ብቻ አይደለም የሚሰራው። አንዱ በዩቱብ ሰርቶ ቢያገኝም ደግሞ አንዱ ሰርቶ የሚያገኝ አለ። ሁሉም ሰው በራሱ ዓለም ነው ሰርቶ የሚበላው የሚጠጣው፣ የራሱን ህይወት የሚኖረው፣ ልጆቹን የሚያሳድገው፣ ትዳሩን የያዘው፣ የራሱ life፣ ሁሉም ሰው በየራሱ በኩል ጥሮ ግሮ ሰርቶ ነው የሚበላው። በቃ ይሄ ሊካድም ሆነ ሊሸመጠጥም ይሄ የማይቻል ነገር ነው። ሁሉም ሰው በየራሱ መንገድ ነው የየራሱን ኑሮ ነው የሚኖረው። በቃ ሁሉም ሰው የአቅሙን ገንዘብ የሚያገኝበትን ነገር ሰርቶ ነው የሚኖረው። በቃ ሁሉም ማለት ነው። እዚህ ጋር ዩቱበሮቹ ዩቱብ የሚሰሩት ገንዘብ ለማግኘት ነው። ሌላውም ደግሞ ሌላ ስራ የሚሰራው ገንዘብ ለማግኘት ነው፣ ለመኖር ነው። አለቀ በቃ። የእነሱ ደግሞ ለእኔ እንደኔ ምንም ያስቀና ነገር የለውም ነው በቃ። ምን ምን ያስቀናል? ብር ስላገኙ ያገኙ። በቃ ዩቱብ ሰሩ፣ ከፈላቸው፣ ብላፊያ ጣይ ምን ችግር አለው? ያገኙ። ታዲያ ይሄ ደግሞ ተፋቅረው ምናምን የሚባለው ይሄ አያስቀናም፣ በጭራሽ አያስቀናም። ቤተሰብን መርገጥ፣ ቤተሰብን አንገት ማስደፋት ይሄ ያስቀናል እንደ አያስቀናም። ሌሎች ብዙዎቹ ደግሞ ለቤተሰባቸው ክብር የሌላችሁ፣ እንደገና ደግሞ ልክ እንደነሱ ከቤተሰብ አፈንግጦ ወጥቶ እንደዛ መኖር፣ ያንን ልክ እንደነሱ አይነት ህይወት መኖር ምናምን እንደዛ አይነት የምትኖሩ ሰዎች ናቸው ያንንም ነገር የምትደግፉት ማለት ነው። ይሄ ራሳቸው ተነጋግረው ምን ብለው ሊፈቱትም ይችላል፣ ላይፈቱትም ይችላል። እኛ ደግሞ አወራን አቦካን ምናል እነሱ ነገ ሊታረቁ ይችላሉ። ገባችሁ? አንድ ሰፈር ናቸው፣ አንድ አካባቢ ናቸው፣ ሊታረቁ ይችላሉ። በመሀላቸው ያለውን ነገር ተነጋግረው በንግግር ሊፈቱ ይችላሉ። ሜላትም ብትሆን የገዛ እህቷ ናት። እናንተ ከእህቷ ቀርባችሁ አይደለም። በሰሞኑ ቲክቶክ ላይ ሜላት እንደዚህ ናት፣ ሜላት እንደዚህ ናት፣ ሜላት እንደዚህ ናት። ይሄም group ላይ ሆን ተብለው ሰብሰብ ብለው ይሰሩና ከዛ እንደዚህ እንደዚህ ብለን እንናገር ብለው በ group ያወሩና ከዛ ሚዲያ ላይ ወጥተው ደግሞ ያወራሉ። መጀመሪያ በ group ነው የሚመካከሩት። የከሌን ስም እንደዚህ ብለን እናጥፋ፣ እንደዚህ እንበላት፣ እንደዚህ እንበላት። ብዙ ሰዎች ደግሞ ወጥተው ይሳደባሉ በማያውቁት ነገር። እንዴ እናንተ እኮ ምንም አታውቁም። በቃ ስለምንም ምንም አታውቁም። አንድ ሰው ሚዲያ ላይ ያገኛችሁት በቃ ስራውን ከወደዳችሁለት subscribe አድርጉት፣ ተከታተሉት። ካልወደዳችሁለት አትሳደቡ። ለምን? ስለማታውቁ። ትክክለኛ ማስረጃ ትክክለኛ የምታውቁ ከሆነ ተናገሩ። ትክክለኛ ማስረጃ ወይም ደግሞ ትክክል ያንን ሰው የምትናገሩት ነገር እርግጠኛ ከሆናችሁበት ረግጣችሁ መናገር ትችላላችሁ። ይሄ ሳታውቁ የሆነ ነገር ስትወነጅሉ ማስረጃ ሳይኖር፣ የሆነ ነገር ስታወሩ ያንን ሰው ሳታውቁት፣ የት ይሁን ምን እንዴት እንደው ምንም ነገር ሳታውቁ ዝም ብሎ ብቻ ሚዲያ ላይ ስላያችሁት፣ አሁን እኔ ሚዲያ ላይ እንደዚህ ያያችሁ ከካሜራ ጀርባ ደግሞ እኔን አታውቁም ምንም። ሁሉም ሰው ደግሞ እዚህ ሚዲያ ላይ ሲመጣ ሁሉም ሰው ጥሩ ሆኖ ነው የሚመጣው። በቃ ተመልካች ለማግኘት ምን ለማግኘት ሆኖ ነው የሚመጣው። ግን ትክክለኛ ያንን ሰው ማንነቱን አታውቁትም። ለምን? ሚዲያ ላይ ያያችሁትን ሚዲያ ላይ ነው የምታውቁት። በቃ ስለዚህ በማታውቁት ነገር ሰውን አትወንጅሉ። Group እየፈጠራችሁ ዩቱበሮቹን መረጥ መረጥ አድርጋችሁ ጆሮ አታጥፉ። እንደገና ደግሞ ስለሆነ ነገር ደግሞ ስታወሩ ትክክለኛ ማስረጃ መኖር አለበት እናንተ ጋር። ስታወሩም ደግሞ እርግጠኛ ሁኑ። አለበለዚያ አታውሩ። በቃ በነዚያ በእህትማማቾቹ መሀል አትግቡ። እነሱ ዛሬ ቢጣሉ ምን ቢሉም እኮ ነገ እናንተ በመሀል ትቀራላችሁ። እንዴ ሲጀመር እሷ እህቷን ስትሰድቡባት ታናሽየዋስ ደስ የሚላት ይመስላችኋል እንዴ? ምናልባት ለዛሬ ደስ ሊላት ይችላል። ለ viewer like፣ subscribe ሊገኝበት ይችላል። ግን ውስጧ እኮ የፈለገ ቢሆን ስጋ ስጋ ነው። የራስ ሰው የራስ ነው። ርቆ ማይራራቅ ነገር ነው ይሄ ማለት ነው። እና እሷንም በእሷ መሀል እየገባችሁ ጆሮዋን አታጥፎ፣ እንደዚህ ነበረች እንደዛ ነበረች አትበሉ። Group ላይ ተመካክራችሁ ተመካክራችሁ ቴሌግራምና ዋትሳፕ ላይ፣ ከዛ ሚዲያ ላይ ወጥታችሁ የሰውን ጆሮ አታጥፉ። በቃ ተገኝታችኋል ሲጀመር ማለት ነው። ይሄን ስራ የምታደርጉ ተገኝታችኋል።